ሰላም፣ እንዴት ናችሁልን? የተወደዳችሁ ቤተሰቦቻችን፣ የመረጥንላችሁ ትኩስና ሀቀኛ መረጃችንን ልናደርሳችሁ ሽር ጉዳችንን ጨርሰን ተገኝተናል። ለዕለቱ ከመረጥንላችሁ ታማኝ ወሬዎቻችን መካከልም ቀዳሚው ስለ ጥቅምት በዓል አከባበር አዲስ የተሰማ ወሬ አለን። ይህም የጥቅምት በዓል በአሜሪካ ጭምር ለማክበር ዝግጅት መደረጉን ተሰምቷል። ሌላው ደግሞ አየር ኃይላችን 50 ልዩ አየር ወለድ አባላቱን ስለ ማስመረቁና መከላከያችን እየሰራቸው ያሉ አዳዲስና ልዩ ስራዎችንም እነግራችኋለን። ከዚህ ጋር በተያያዘም በቻይና የተመረተው የመከላከያ አዲሱ ልብስ ሀገር ቤት መግባት ስለመጀመሩና ልብሱ ስለተመረጠበት ምክንያት የወጣ መረጃ አለን። በጉራጌ ዞን ግጭት ተከስቶ በሰዎች ላይ ጉዳት ደርሷል ስለመባሉና የጠፋ ሕፃን ተቀብሮበታል በሚል ወሬ የተቃጠለው ቤተ ክርስቲያን ጉዳይም እናጫውታችኋለን። እስከ መጨረሻዋ መረጃ ቆይታችሁ ከኛ ጋር አድርጉ። የጥምቀት በዓልን በአሜሪካ ጭምር ለማክበር ዝግጅት ተጠናቋል። በጎንደር ከተማ አስተዳደር ባህል ቱሪዝምና ስፖርት መምሪያ ቅርስ ጥበቃና ቱሪዝም ልማት ቢሮ መሪ አቶ አይቸው አዲሱ ጥምቀት በጎንደር ሲከበር ከሌሎች አካባቢዎች የሚለይባቸው ነገሮችን አንስተዋል። ጎንደር በኢትዮጵያ ሶስተኛዋ መናገሻ ሆና ያገለገለች ከተማ በመሆኗ በዓለም አቀፍ ደረጃ የተመዘገቡ በርካታ ቅርሶች ያላት ጎንደር በጥምቀት በዓል ታቦታት በቤተ መንግስት በተቀመጠ ልዩ ሰገነት ላይ እንዲያርፉ መደረጉ ልዩ የበዓሉ ድምቀት ነው። ታቦታት በየአቅጣጫ በመነሳት ወደ አጼ ፋሲል መዋኛ ይወርዳሉ። በ17ኛ መቶ ክፍለ ዘመን እንደተገነባ የሚነገረው መዋኛ ገንዳ በ12000 ሜትር ስኩዌር ያረፈ ነው። ውሃው ቀሃ እየተባለ ከሚጠራ ወንዝ ከ800 ሜትር በላይ ውስጥ ለውስጥ ተስቦ ለጥምቀት ባህር አገልግሎት እንዲሰጥ ከተደረገ በኋላ እንደገና እንዲወገድ ይደረጋል። አቶ አይቸው እንደገለጹት በጎንደር ታቦታት የሚወርዱበት ቦታ መጀመሪያ ለንጉሱ መዋኛና በመዝናኛ ማዕከልነት ያገለገለ እንደነበር ነው የታሪክ ባለሙያዎችና አጥኚዎች በተለያዩ ጽሑፎች ላይ ያስቀመጡት። የአጼ ባካፋ ዜና መዋዕል ላይ እንደተቀመጠው ደግሞ ከግብፅ የመጡ ፓትርያርክ ወደ አጼ ፋሲል መዋኛ ለመውረድ መኳንንቱና መሳፍንቱ እንዲያግዟቸው አጼ ባካፋን እንደጠየቁት ያስረዳሉ። ጎንደር በ1636 ተመስርታ መዋኛ ገንዳዋ 1640ዎቹ አካባቢ እንደተሰራም አቶ አይቸው ገልጿል። ከአጼ ባካፋ በኋላ የንጉሠ ነገስታት ከዚያን ጊዜ ጀምሮ የታቦታት ማደሪያ አድርገውታል። ይህ ታሪካዊ መዋኛ ጥምቀት በጎንደር ልዩ ትኩረት እንዲያገኝ አድርጎታል። ካለፉት 8 ዓመታት ወዲህ ደግሞ ከጥምቀት የዋዜማ ጀምሮ የንግድ ትርኢት፣ የባዛር፣ የጎዳና ትርኢቶችና ሌሎች ዝግጅቶች ለበዓሉ ድምቀት እየሆኑ መምጣታቸውን ነው የቡድን መሪው የገለጹት። በአሜሪካ፣ እስራኤልና ሌሎች ሀገራት የሚኖሩ ኢትዮጵያውያን ትውልደ ኢትዮጵያውያን ማዕከል በመሆኗ የበርካታ ህብረተሰብ መገኛ እንድትሆን አድርጓታል። አቶ አይቸው እንደገለጹት በጎንደር ከጥር 5 እስከ 9 ባሉት ቀናት የባህል ትርኢቶች ይካሄዳሉ። ከጥር 10 እስከ 12፣ ከተራ እስከ ቃና ዘገሊላ ባለው ጊዜ ደግሞ ሃይማኖታዊ ስርዓትና ትውፊታት ይከናወናሉ። በዓሉ ዘንድሮ በኮሎምቢያ ቦጎታ ከተማ ላይ የጎንደር አርማ በመያዝ በዓለም ቅርስነት መመዝገቡን በተለየ መንገድ ለማክበር የተለያዩ የቅድመ ዝግጅት ስራዎች እየተሰሩ እንደሚገኙም አቶ አይቸው ገልጸዋል። በጥምቀት በዓል በጎንደርና አካባቢው የሚዘወተሩ ባህላዊ እሴቶችን ለማንጸባረቅ የተለያዩ ስራዎች እየተሰሩ እንደሚገኙም ቡድን መሪው ጠቁመዋል። አቶ አይቸው እንደገለጹት በጥምቀት በዓል የነገስታት መገለጫ የሆነው ጃኖ፣ የጎንደር ባህላዊ ቀሚስ ከሀገር ውስጥ እስከ ውጭ ድረስ እንዲታወቅ እየተሰራ ይገኛል። ሆቴሎች በባህል አልባሳትና ጸጉር ስራ ተውበው እንግዶቻቸውን እንዲቀበሉ እንደሚያደርጉም አስታውቀዋል። በሁሉም የጎንደር አካባቢ ያሉ የጭፈራ፣ ጸጉር አሰራርና ሌሎች ባህላዊ ትውፊቶች እንዲታዩ እንደሚደረግም ነው አቶ አይቸው የተናገሩት። አየር ኃይላችን 50 ልዩ የአየር ወለድ አባላቱን አስመርቋል። ተመራቂዎቹ በብላቴ ወታደራዊ ማሰልጠኛ በኮማንዶ ወታደራዊ ሙያ ሲሰለጥኑ የቆዩ ሲሆን ባላቸው ብቃትና ዲሲፕሊን የአየር ወለድ ስልጠናን ለ2 ወራት ሲወስዱ ቆይተው ነው የተመረቁት። በምርቃት መርሃ ግብሩ ላይ የፈረንሳይ መከላከያ ምክትል ኢታማዦር ሹም በርናንድ ባሬን፣ የኢፌዴሪ መከላከያ የልዩ ዘመቻ ኃይል ጥብቅ አዛዥ ሜጀር ጀነራል ሹማ አብደታና ሌሎች ወታደራዊ አመራሮች ተገኝተዋል። የኢፌዴሪ አየር ኃይል በተቋሙ ደረጃ በተጀመረው ሪፎርም ተቋሙን በማዘመን ጥንካሬውን ወደ ተሻለ ደረጃ ማድረስ የሚያስችሉ ዘርፈ ብዙ አበረታች ስራዎች እየሰራ መሆኑን እየገለጸ ነው። የኢፌዴሪ አየር ኃይል ዋና አዛዥ ብርጋዴር ጀነራል ይልማ መርዳሳ እንደገለጹት በሀገራዊ ለውጥ ዙሪያ ሰፊ ውይይት በማድረግ ሰራዊቱ ከነበረበት አስተሳሰብ በተሻለ ደረጃ ከለውጡ ጋር መጓዝ የሚያስችል አዲስ አስተሳሰብ እንዲፈጠር በርካታ ስራ መሰራቱንና ከሙያዊ ክህሎት አንጻርም ለአባላቱ ሰፊ ጊዜ ተሰጥቶ ተሰርቷል። እንደ ጀኔራል መኮንን ገለጻ አየር ኃይሉ ስመ ገናናና ረጅም ታሪክ ያለው ተቋም እንደመሆኑ መጠን በአሁኑ ወቅት ዓለም የታጠቀችውን ዘመናዊ ትጥቆችን መታጠቁንና ሀገሪቱ ከየትኛውም ትንኮሳና ጥቃት ለመከላከል የሚያስችል አቅም አለው።
ከራስ በፊት ለሕዝብና ለሀገር የሚለው መሪ ቃል መነሻ በማድረግ ለአካባቢው ማህበረሰብ አየር ኃይሉ የተለያዩ ድጋፎችን እየሰጠ እንደሚገኝም የገለጹት ጀኔራል መኮንኑ የሰራዊቱ ጥንካሬ የድል ምንጭ ሕዝብ መሆኑን በማመን በአካባቢው ላሉት በርካታ ልማታዊ ስራዎች ንቁ ህዝባዊ ተሳትፎ እያደረገ እንደሚገኝም ተናግሯል። ከዚህ ጋር በተያያዘም የኢፌዴሪ መከላከያ ሚኒስቴር አፍሪካ ህብረትና ከሶስት አፍሪካ ሀገራት ከመጡ የሰላምና የጸጥታ ከፍተኛ ሙያተኞችና ባለድርሻ አካላት ጋር በተቋማዊ ሪፎርም ትግበራና ፖሊሲ ቀረጻ ላይ ለ2 ቀናት ያህል የተሞክሮና የልምድ ልውውጥ ማካሄዱ ተገልጿል። በተሞክሮና ልምድ ልውውጡ መድረክ ላይ በክብር እንግድነት የተገኙት የመከላከያ የጥናትና ምርመራ ማዕከል ኃላፊ ብርጋዴር ጀኔራል ተሾመ ገመቹ እንደገለጹት መከላከያ እንደ ተቋሙ በ2011 ዓ.ም የሪፎርም ስራ መስራት መጀመሩን አስታውሰው በዚህ ወቅት ከአፍሪካ ህብረት የሰላምና የደህንነት ዘርፍ ጋር በሪፎርም ትግበራ ዙሪያ በትብብር በጋራ ለመስራት በሚኒስቴር ደረጃ በተደረሰው ስምምነት መሰረት ለአንድ ዓመት ያህል በቅድመ ሁኔታዎች ላይ ሲሰራ ቆይቶ የመጀመሪያ የሆነው መድረክ መካሄዱ ገልጿል። በቻይና የተመረተው የመከላከያ አዲሱ ልብስ ሀገር ቤት መግባት ጀምሯል። በቻይና የተመረተው የመከላከያ የደንብ ልብስ ወደ ሀገር ውስጥ መግባት ሊጀምር መሆኑን የነገረን አዲስ ማለዳ ነው። ይህ የመከላከያ ልብስ ከዚህ ቀደም በሀገራችን አልመዳ ጨርቃ ጨርቅ የደንብ ልብሱን ያቀርብ ነበርም ተብሏል። የሀገር መከላከያ ሰራዊት አዲስ የደንብ ልብስ በአንድ ወር ውስጥ የመጀመሪያው ጭነት ወደ ሀገር ውስጥ እንደሚገባና ከ3 ወራት ባልበለጠ ጊዜ ውስጥ ሙሉ በሙሉ እንደሚረከብም አስታውቀዋል። 5 ወራት በፈጀ ሂደት ዓለም አቀፍ ጨረታ በማውጣትና ከ15 የማያንሱ ድርጅቶችን በማወዳደር የተዘጋጀው የደንብ ልብስ የምድርና የአየር ኃይልን የውጊያና የክብረ በዓላት ልብሶችን ከነመጫሚያቸው ያሟላ ነው። ይህ ግዢ የባህር ኃይልን የማያካትት ሲሆን በመዋቅር ላይ የሚገኘው የባህር ኃይል በቀጣይ እንደሚዘጋጅለት ለማወቅ ተችሏል። ጨረታውን ያሸነፈው የቻይና ድርጅትም ከመከላከያ ጋር ውል በማሰር ልብሶቹን ማዘጋጀት የጀመረ ሲሆን የመከላከያ ሚኒስቴርም የምርት ሂደቱን በቅርቡ እየተከታተለ እንደሆነ ለአዲስ ማለዳ ገልጿል። የደንብ ልብሶቹን ለማዘጋጀት ጥቅም ላይ የዋለው ጨርቅ ከዚህ ቀደም ከነበረው ጥራት ከፍ ያለ መሆኑን ለአዲስ ማለዳ የተናገሩት የሰራዊቱ የኢንዶክትሪኔሽን ዳይሬክተር ሜጀር ጀነራል መሐመድ ተሰማ ልብሶቹ ተሰርተው በሚጠናቀቁበት ጊዜም ወደ አገር ውስጥ ከሚገቡ ምርቶች ላይ ናሙና ተወስዶ የጥራት ፍተሻ እንደሚደረግበት ተናግሯል። ሜጀር ጀነራል መሐመድ ጨምረው ኢታማጆር ሹምና ምክትል ኢታማጆር ሹሙ በተደጋጋሚ ለብሰውት የሚታዩት የውጊያ ልብስ አዲሱ ዲዛይን መሆኑን አረጋግጠዋል። እንደ ኃላፊው ገለጻ ልብሱ በተደጋጋሚ ተለብሶና ተሞክሮ ጥራቱ ሊረጋገጥ ችሏል። በምርት ሂደት ከሁለት ጊዜ በላይ ባለሙያዎች እየተላኩ ናሙናውን በመውሰድና በዓለም አቀፍ ላቦራቶሪ በማስገባትም ጥራቱን መከታተላቸውንም አዲስ ማለዳ ከምንጮቿ መስማቷን ነግራናለች። የአንድ የደንብ ልብስ ዋጋ ምን ያህል እንደሆነ ለማወቅ ባይቻልም አሁን የሚገባው የደንብ ልብስ ከቀደመው የ20% ጭማሪ እንዳለው አዲስ ማለዳ አረጋግጫለሁኝ ብላናለች። በተመሳሳይም ከዚህ ቀደም ሰራዊቱ የደንብ ልብሱን ገዝቶ የሚጠቀም የነበረ ሲሆን ይህንን የደንብ ልብስ ግን መንግስት ሙሉ ወጪውን በመሸፈን በዓመት ከአንድ ቅያሪ ጋር እንደሚሰጥ አዲስ ማለዳ ከታማኝ ምንጮቿ ተረድታለች። ከአየር ጸባይና ከመልክዓ ምድራዊ አቀማመጥና እንዲሁም የመስክ ሙከራ የተደረገበት የልብስ የዲዛይን pattern ኡን እስከዛሬ ከነበረው ዘመኑ ወደ አፈራው ተለውጧል። ሜጀር ጀነራል መሐመድ እንዳሉት የሰራዊቱ የደንብ ልብስ ከሚቀየርባቸው ምክንያቶች መካከል ልብሱ ለህገወጥ ተግባር ሲባል በተለያዩ ሰዎች እጅ በመግባቱ ነው። አክለውም የደንብ ልብሱ የሚቀየርበት መመሪያ የሚዘጋጅ ሲሆን አወጋገዱ ጥንቃቄ በተሞላበት መንገድ እንደሚሆንም ተናግሯል። ከዚህ ቀደም የመከላከያ ሰራዊት የደንብ ልብስ አገር ውስጥ ይመረት የነበረ ሲሆን ከአንድ ዓመት በፊት በውጭ ተዘጋጅቶ መጥቷል። በዓመት ከሚሰጠው ሁለት የደንብ ልብስም አንዱ አባላቱ እንዲገዙት የሚደረግ ሲሆን ጡረታ በሚወጡ ጊዜም በገንዘባቸው የሚገዙትን ልብስ ለማስመለስ አስቸጋሪ እንደነበረም ሜጀር ጀነራል መሐመድ ተናግሯል። አዲስ ማለዳ ባደረገችው ማጣራትም በትግራይ መልሶ ማቋቋም ድርጅት ኢፈርት ባለቤትነት የሚተዳደረውና ከአድዋ ከተማ 7 ኪሎ ሜትር ርቀት ላይ የሚገኘው አልማዳ ጨርቃጨርቅ ፋብሪካ የሰራዊቱን የደንብ ልብስ ያቀርብ ነበር። ፋብሪካው በድህረ ገጹ ላይ የወታደር ልብሶችን እንደሚያመርትም ይገልጻል። ወደ አገር ውስጥ በማስገባት ሂደት የኢትዮጵያም ሆነ የዓለም አቀፍ የጉምሩክ ስነ ስርዓቶች እንዲሁም የመርከብ ጭነት ሂደቶች ካላዘገዩት በተባለው ጊዜ ቅያሬው እንደሚገባም ኃላፊው ተናግሯል። ከደንብ ልብስ ባሻገር የሰራዊቱን የጥቅማ ጥቅም ጥያቄዎች ለማሻሻል የሕግ ስራዎችም ተጠናቋል ሲሉ ሜጀር ጀነራል መሐመድ ተናግሯል። በጉራጌ ዞን ግጭት ተከስቶ በሰዎች ላይ ጉዳት ደርሷል።
ከሰሞኑ በመስቃንና ማረቆ ወረዳዎች መካከል ግጭት ተከስቶ በሰዎች ላይ ጉዳት መድረሱ ኢትዮ ኤፍኤም ከስፍራው አረጋግጣለች። ግጭቱ የተፈጠረው በጉራጌ ዞን ማረቆና የመስቃን ወረዳ በሚያዋስነው ኢኒሲኖ በተባለ ስፍራ ላይ ሲሆን ከሁለቱም ወገን ጉዳት መድረሱ ነው የተነገረው። ኢትዮ ኤፍኤም ከስፍራው ነዋሪዎች ባገኘችው መረጃ መሰረት ቁጥራቸው በውል ያልታወቁ ጉዳት የደረሰባቸው ግለሰቦች ወደ ሆስፒታል መወሰዳቸው ተሰምቷል። በሁለቱ ወረዳዎች ከዚህ ቀደም በአከላለል አለመስማማት ችግር ተከስቶ እንደነበርና በዚህ ችግር ምክንያት በርካቶች መጎዳታቸውን ከቀያቸው መፈናቀላቸው ይታወሳል። በደቡብ ክልል ሰላምና ጸጥታ ቢሮ የግጭት መከላከያና አፈታት ዘርፍ ኃላፊ የቢሮው ምክትል ኃላፊ አቶ አንድነት አሸናፊ በበኩላቸው ከ2 ቀናት በፊትም ኢኒሲኖ በተባለ ስፍራ ላይ በመስቃንና ማረቆ ግለሰቦች መካከል በተደረገ የከብት ስርቆሽ ጸብ እንደተፈጠረና በዚህም በሁለቱም ወገን ያሉ ሰዎች መጎዳታቸው አስታውቋል። በሁለቱ ወረዳዎች መካከል ከዚህ ቀደም ተመሳሳይ ችግር እንደተከሰተና የሰዎችም ሕይወት ጠፍቶ እንደነበር አቶ አንድነት ተናግረዋል። ተጎጂዎች ወደ ሕክምና ተቋማት መወሰዳቸውንና በግምት ከሁለቱም ወገን ወደ 10 የሚሆኑ ሰዎች ጉዳት ሳይደርስባቸው እንዳልቀረ አቶ አንድነት ተናግረዋል። ለጉዳዩ የተለየ ትኩረት ተሰጥቶ እየተሰራ መሆኑን ያነሱት አቶ አንድነት ስፍራው እንዳይረጋጋና ግጭት ውስጥ እንዲገባ የሚያደርጉ አካላትን በማደን የሰላም ማስከበር ስራ እየተሰራ መሆኑን ተናግሯል። ችግሩን በዘላቂነት ለመፍታትም የክልሉ ከፍተኛ ስራ አስፈጻሚ አካላት ወደ ስፍራው አምርተው ህብረተሰቡን በማወያየት ላይ መሆናቸውን ተናግሯል። የጠፋ ሕፃን ተቀብሮበታል በሚል ወሬ የተቃጠለው ቤተ ክርስቲያን። በደቡብ ምዕራብ ናይጄሪያ ኡኩሬ ከተማ የ1 ዓመት ሕፃን ልጅ በማምለኪያው ቦታ ተቀብሯል በሚል ያልተጣራ ወሬ ሰልፈኞቹ ቤተ ክርስቲያኑን አቃጥለውታል። ሕፃኑ በቤተ ክርስቲያኗ ውስጥ ከእናቱ ጋር የታየው ባለፈው ወር ሲሆን ከቤተ ክርስቲያኗም ሳይወጣ በዛው የውሃ ሽታ ሆኖ ቀርቷል። የዓይን እማኞች እንደገለጹት ፖሊስ በቁጣ የነደዱትን ሰልፈኞች ለመበተንም ሙከራ በሚያደርግበት ወቅትም ሁለት ሰዎች አቁስሏል። ፖሊስ በበኩሉ አንድ አባላቸው እንደተገደለ ገልጿል። ሕፃኑ ልጅ ቤተ ክርስቲያኗ ውስጥ እንዴት ሊጠፋ ቻለ የሚለው ጉዳይ እስካሁን ምላሽ ያላገኘ እንቆቅልሽ ሲሆን የሕፃኑ እናት ሞዲፔ ኮላዌሌ ለቢቢሲ እንደተናገረችው ተገድሎ ይሆናል የሚል ጥርጣሬ አላት። የቤተ ክርስቲያኗ መስራች አልፋ ባባቱንዴ ከሕፃኑ መጥፋት ጋር ተያይዞ ባለፈው ሳምንት በቁጥጥር ስር የዋለ ሲሆን እስካሁንም የልጁን መጥፋት አስመልክቶ ምንም ከማለት ተቆጥቧል ተብሏል። የቢቢሲ ዩሩቦ ዘጋቢ ቴሚቶፕ አዴዴጂ ከቦታው እንደዘገበው የልጁ አስክሬን እስካሁንም አልተገኘም ብሏል። የተወደዳችሁና የተከበራችሁ የኑሮ በዘዴ ቤተሰቦቻችን፣ ለዛሬ የመረጥንላችሁ ትኩስና ፈጣን መረጃችን ይህን የመሰለ ነበረ። በሌላ እስከምናገኛችሁ ደህና ቆዩን።